በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወቅታዊ ጉዳዮች። ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የሀገርንና የዓለማችንን እንዲሁም የቤተ ክርስቲያናችንን ወቅታዊ ጉዳዮች በቃለ እግዚአብሔር መስታወትነት የምንፈትሽበት መርሃ ግብራችን ነው። ወቅታዊ ጉዳዮች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በ2013 ዓመተ ምህረት የመስቀልን በዓል ለማክበር በተዘጋጀው ገብረ ሰላመ በመስቀሉ በሚለው መጽሔት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለ2013 ዓ.ም በዓለ መስቀል በተሰየመ የሥነ ጽሑፍ ኮሚቴ ተዘጋጅቶና ተመርምሮ የታተመ ልዩ እትም በሚለው በዚህ መጽሔት የመጽሔቱ መልእክት ላይ የተላለፈውን መልእክት እንድንሰማ ያስፈልጋል። መልእክቱም በመስቀሉ የአይሁድን አሻራ ልንከተል አይገባንም የሚል ርዕስ ይዟል። ይህንን ያዘጋጁት መጋቤ ምስጢር ወልደ ሩፋኤል ፈታሂ የዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅ ናቸው። ይህንን ሲተነትኑ መልእክቱ እንዲህ ይነበባል። በሃይማኖታዊው ንጉሥ በአጼ ገብረ መስቀል ዘመነ መንግሥት የተነሳው ኢትዮጵያዊው ሊቅ ቅዱስ ያሬድ በዜማ ድርሰቱ ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ሰላምን አደረገ፣ ትንሣኤውንም ገለጸ ወይም አረጋገጠ በማለት እንደተናገረ ሁሉ መላው ዓለም በምድር ላይ ፍጹም ሰላምን የተጎናጸፈውና ጤናማ ሕይወትን አግኝቶ በሰላም ለመኖር የበቃው በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ቤዛነት ነው። ሌላውም መጽሐፈ ጸሎት መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ። መስቀል ኃይላችን፣ መስቀል ኃይላችን ነው። መስቀል ብርታታችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መድኃኒት ነው። አይሁድ ካዱት፣ እኛ ግን አመንበት፣ ያመንበት እኛም በመስቀሉ ኃይል ዳን በማለት ያትታል። የዓለም ቤዛ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለመታደግ ወይም ከደዌ ሥጋና ከደዌ ነፍስ ለማዳን ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በዕለተ ዓርብ በክፉዎቹ በአይሁድ እጅ በተሰቀለ ጊዜ ከመስቀሉ ስር ብዙ ሕሙማነ ሥጋና ሕሙማነ ነፍስ ተፈውሰዋል። ገና በመስቀሉ ላይ እንዳለም በምድርም በሰማይም የተደረገው ገቢረ ተአምርም እጅግ ብዙ ነው። ክርስቶስ በተሰቀለ ጊዜ ከምድር ፍጥረታት ግዑዛኑ ፍጥረታት አእምሮና ግዕዛን ካላቸው ከሰቃለያኑ ከአይሁድ ተሽለው በምድር አራት በሰማይ ሦስት በጠቅላላው ሰባት ተአምራት ተደርገዋል። ይኸውም በምድር መቃብራት ተከፍተዋል። ለ5500 ዘመናት ያህል በመቃብር ውስጥ በሙስና ይኖሩ የነበሩት ሙታንም ተነስተው ምሕረት ተደርጎላቸው ወይም ድኅነተ ነፍስ አግኝተው ወደ ገነት ገብተዋል። የቤተ መቅደስ ወይም የምኵራበ አይሁድ መጋረጃዎች ተቆራርጠዋል። ደንጊያዎችም ተፈትተዋል፣ ተከፋፍለዋል። በሰማይም እንደዚሁ ከሰማይ ፍጥረታት ፀሐይ የፈጣሪዋን ዕርቃን ላለማሳየት ጨልማለች፣ ጨለማ ሆናለች። ጨረቃም ደም ሆናለች፣ ከዋክብትም ወደ መሬት ረግፈዋል። ከዚህ በኋላ እኩያን አይሁድ በመስቀሉ ሕሙማን ሲፈወሱበት፣ ሙታን ሲነሱበት፣ ርኩሳን መናፍስት ሲወጡበት፣ በጠቅላላው ልዩ ልዩ ገቢረ ተአምራት ሲደረግበት አይተው ተአምራቱ እንዳይቀጥልና የክርስቶስ ቤዛነት ሲሰበክ እንዳይኖር በማሰብ በተለመደው ቅናታቸውና ምቀኝነታቸው መስቀሉን ቀብረውት ለ300 ዘመናት ያህል ተቀብሮ ከቆየ በኋላ በደገኛዋ በንግሥት እሌኒ ጥረትና ቅድስና ተቆፍሮ ስለወጣ ግማደ መስቀሉን መላው የክርስትናው ዓለም ሲከፋፈለው ሀገራችን ኢትዮጵያም ከክርስትናው ዓለም አንዷ እንደመሆኗ መጠን በአጼ ዘርዓ ያዕቆብ ዘመነ መንግሥት ከእስክንድሪያ በማስመጣት በወሎ ክፍለ ሀገር በግሸን ደብረ ከርቤ ደብረ ነገሥት ቤተ ክርስቲያን በክብር እንዲቀመጥ በማድረጓ በንግሥት እሌኒ ተቆፍሮ የወጣበት የመስቀል ደመራ የመታሰቢያ በዓል በየዓመቱ መስከረም 16ና 17 ቀን በመላው ኢትዮጵያ በታላቅ ሥነ ሥርዓትና በከፍተኛ ድምቀት ሲከበር ይኖራል። በተለይም የኢትዮጵያ ርዕሰ መዲና በሆነችው በአዲስ አበባ ከተማ በመስቀል አደባባይ ንጉሡና ክቡራን ሚኒስትሮች በሚገኙበት የምድር ጦሩ፣ የባህር ኃይሉና የአየር ኃይሉ ሰራዊት ልዩ ልዩ ሰልፍና ትርኢት በማሳየት እግረ መንገዳቸውንም አቅማቸውንም በመለካት ጭምር ነበር የሚያከብሩት። በተለይም የአየር ኃይሉ ልዩ ልዩ የአውሮፕላን በረራ ትርኢቶችን በአየር ላይ በማሳየት ለበዓሉ የተለየ ክብርና ሞገስ ይሰጡት ነበር። የ6 ኪሎ አንበሳም ጭምር ሳይቀር ከሰራዊቱ ጋር አብሮ በመሰለፍ ያከብረው ነበር። የሀገራችን የኢትዮጵያ ሕልውና ታፍሮና ተከብሮ ሰላሟም ተጠብቆ የሚኖረው በሰራዊቱ ኃይልና ብርታት ብቻ ሳይሆን በመስቀሉ ኃይልና ድል አድራጊነት ጭምር ነውና የእሌኒ ንግሥት ልጅ የመጀመሪያው ክርስቲያን ንጉሥ ቆስጠንጢኖስም ከኢአማኒው ከመክስሚያኖስ ጋር ጦርነት በገጠመ ጊዜ ድል ሊያደርግ የቻለውም በየጦር ግንባሩ መስቀሉን አርማ አድርጎ በማዝመቱ ነውና። ይሁን እንጂ በደርግ ዘመነ መንግሥት ለመስቀሉ ይህ ሁሉ ክብር ተነፍጎት ይኖር ነበር። በተለይም የመስቀል ደመራ በዓል በታላቅ ሥነ ሥርዓትና በከፍተኛ ድምቀት ይከበርበት የነበረው የመስቀል አደባባይ የአብዮት አደባባይ ተብሎ ተሰይሞ የመስቀል ደመራ በዓል በዚያ እንዳይከበር ተከልክሎ በየቤተ ክርስቲያኑ አውደ ምሕረት እንዲከበር በመደረጉ ንግሥት እሌኒ አስቆፍራ ያስወጣችው ተአምረኛውና ድል አድራጊው የክርስቶስ መስቀል ለ17 ዓመታት ያህል እንደገና በኢትዮጵያ እንዲቀበር በመደረጉ ተአምረኛው መስቀል የደርግ ሰራዊት በኢህአዴግ ሰራዊት ድል ተመትቶ አገር ጥሎ እንዲወጣ በማድረጉ መስቀል የኢትዮጵያ ኃይልና ጽን መሆኑን አረጋግጧል። በአሁኑ ጊዜም በአንዳንድ የኢትዮጵያ ክልሎች ዓመታዊው የመስቀል ደመራ በዓል ይከበርባቸው የነበሩት ቦታዎች አልፎ አልፎ መከልከላቸው እየተስተዋለ በመሆኑ ወይም ለሌላ ሥራ አገልግሎት መስጫ እንዲውሉ እየተደረገ በመሆኑ ታላቁ ሐዋርያ ቅዱስ ጳውሎስ የመስቀሉ ነገር በሚጠፉት ወገኖች ዘንድ እንደ ስንፍና ይቆጠራል፣ በእኛ በምንድነው ዘንድ ግን ኃይለ እግዚአብሔር ነው በማለት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 በመልእክቱ እንዳስተማረን ሁሉ ሀገራችን ኢትዮጵያ የመስቀልን በዓል በዩኔስኮ የባህልና የቅርስ ማዕከል በአካል ከማይዳሰሱ ቅርሶች ጋር አብራ ባስመዘገበችበትና የሀገር ጎብኚዎች ወደ ኢትዮጵያ በብዛት በሚጎርፉበት በተለይ በአሁኑ ጊዜ የመስቀል ደመራ በዓል የሚከበርባቸውን ቦታዎች በመከልከል የአይሁድን አሻራ በመከተል ለጥፋት ልንዘጋጅ አይገባንም። ስለዚህ ተልባ መስሎሽ ሰናፍጭ ትቀምሽ እንደተባለ ሁሉ መስቀልን በመቃወም የአይሁድና የደርግ ሰራዊት ዕጣ ፈንታ እንዳይደርስብን ሐዋርያው ጳውሎስ እንዳስተማረን የመስቀሉን ነገር እንደ ስንፍና የሚቆጥሩትን ወገኖች ባለማወቅ እንዳይጠፉ አስቀድመን በማስተማር መስቀል ኃይለ እግዚአብሔርና የሥጋችንም የነፍሳችንም መድኃኒት መሆኑን ተገንዝበን ልንፈራውና ልናከብረው የአይሁድንም አሻራ ከመከተል ልንቆጠብ ይገባናል በማለት ይተነትናሉ። ይህ በዚህ በ2013 በተዘጋጀው ገብረ ሰላም በመስቀሉ በተባለው መጽሔት ላይ የመጽሔቱ መልእክት አድርገው መጋቢ ምስጢር ወልደ ሩፋኤል ፈታሂ የዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅ የሆኑት አባታችን ያስተላለፉት መልእክት ነው። ሁላችንም ይህንን እንድናስተውል ይርዳን። ስብሐት ለእግዚአብሔር። ይቆየን። ወቅታዊ ጉዳዮች። ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የሀገርንና የዓለማችንን እንዲሁም የቤተ ክርስቲያናችንን ወቅታዊ ጉዳዮች በቃለ እግዚአብሔር መስታወትነት የምንፈትሽበት መርሃ ግብራችን ነው። ወቅታዊ ጉዳዮች።